ያለች ብዬ አልኮንንሽም።
ቤትህን የማትል፣ በየቦታው እየሰከርክ የምትደፋ ሰው ነበርክ። ለዛ ነው የተወች። እንዲያውም እሷ ጨካኝ ናት እየተባለ ትሰደባለህ። ይጠጣል፣ ሲጋደም የኖረ ነው ፕሮፌሰር ሙሉጌታ ማለት።
በቀራችሁ እድሜ አብራችሁ ሆናችሁ ብትኖሩ እንደኔ ያለፈ ታሪክ አምጥተህ ብታስቀምጥ ብትፈተፍተው ምንም አይጠቅም። ወይም ደግሞ በመጦሪያ ዘመናችሁ ከልጆቻችሁ ጋር መኖር ነው የሚሻላችሁ። በእኔ እምነት።
ጸጸት ነው እንደዚህ ያደረገው ምናምን የተጎሳቆለ ምናምን። እኔ እንደውም ከሱ የበለጠ የተጎሳቆለች የምትመስለኝ እሷ ነች።
ተጸጽቶ አሁን በጣም ነው የጸጸተኝ እኮ እንደውም ሶፍት አምጡልኝ።
ፍቺ የሚገኝ ነገር ምንም ነገር የለም። ምንም ተቻችሎም ቢሆን ምናምን ሲል እሷ እዛ ከጎኑ ሆና እውነት ነው እውነት ነው ትላለች።
አጣሁሽ ወዲያ ፊቴን ብቧጥ ጥፍሬን ብበላ።
ጸጉሩን ስትዳብሰው ምናምን እኔ በቃ it is very sexual።
በየጫት ቤት የሚታይ ሰው ከሆነ የእሷን ማንነት የእሷን ክብር ስለሚያወርድ አይ እኔ እናንተ ተፋተናል፣ ለልጆቹ ስትል ትኖራለህ፣ አለቀ። ትዳርን ግን አልፈልግም።
ሰላም ሰላም guys፣ እንዴት ናችሁ? ልኛ ማን ነው? ሁሉ ሰላም፣ ሁሉ ተማም። ለአንድ ሳምንት ያህል እንግዲህ በዚህ ቻናል በቪዲዮ አልተገናኘንም ነበር። በዩቲዩብ strike ምክንያት ለአንድ ሳምንት ያህል ቪዲዮ መልቀቅ አልቻልንም ነበር። ከሳምንት በኋላ እንግዲህ ተከፍቶልን ተመልሰናል። ሰሞኑን እንግዲህ በጣም ብዙ መነጋገር የሆኑ ጉዳዮች ነበሩ። በቀደም ገነት ንጋቱና የገነት ንጋቱ ባለቤት ሰይፉ ፋንታሁን ላይ ከቀረቡ በኋላ በቃ ሰሞኑን social media ው ላይ መነጋገር የሆኑት እነሱ ናቸው። ሁለቱም ላይ ደግሞ በጣም ከብዙ ሰዎች ትችት ሲደርስባቸው ነበረ። ብቻ ሰይፉ ላይ በመቅረባቸው ብቻ ብዙ ሰዎች የሚሰማቸውን እንግዲህ ስለነሱ አስተያየታቸውን ሲሰጡ ነበር። ከዛም በተረፈ ደግሞ ሚዲያ ላይ በመቅረቡ ብቻ ከዚህ በፊት እንግዲህ ያልተሰሙ የገነት ንጋቱ ባለቤት አድርጓቸዋል፣ ፈጽሟቸዋል የተባሉ በጣም ብዙ ጉዶች እየወጡበት ይገኛሉ። ያው ሙሉ ቪዲዮን ካያችሁት በጣም ስሜታዊ ነው የሚያደርገው። አይታችሁት ከሆነ በጣም በስሜት የተሞላ ቪዲዮ ነበረ። ገነት ንጋቱና ባለቤቷ እንግዲህ ከዚህ በፊትም እንደሚያነጋግሩ ይታወቃል አይደል? በትዳር እንግዲህ አብረን መኖር አንችልም ብለው ከተፋቱ 15 ዓመት እንደሞላቸው ይታወቃል። ከትዳራቸው ከተፋቱ በኋላ ደግሞ ለልጆቻቸው ሲሉ አብረው እንደ እህትና እንደ ወንድም ግንኙነታቸውን ማስቀጠል እንደቻሉ ይታወቃልና ያው የእነሱ በጣም መነጋገር የሆነበትና በጣም ለየት የሚለው ነገር ቅርርባቸው፣ ግንኙነታቸው፣ አብረው ሲገናኙ በየ interview ላይም አብረው ሲገናኙ አብረው ሲታዩ ምናምን ነገር ምንም የተፋቱ ሰዎች አይመስሉም። አሁንም በትዳር አብረው ያሉ ነው የሚመስሉት እና አንዳቸው ለአንዳቸው ያለው ፍቅር እስካሁን ድረስ ይወጣላቸው አይመስልም። ዋናው ነገር ግን ከዚህ ሁላ ጊዜ በኋላ ለምን ሚዲያ ላይ አብረው መቅረብ አስፈለጋቸው የሚለው ነገር በጣም ብዙ ሰዎችን ሲያከራክር ነበር። እስኪ አንዳንድ ሰዎች ያነሱት ሀሳብና የሰጡት አስተያየት አለ። የተተቹትንም ትችት እስኪ አዳምጠን እንመለስ።
አንተ እንደፈለግክ ስትሆን ልጆች ሚስትህን ጥለህ ከህፃናቶች ጋር ከካሌጅ ከምታስተምራቸው እንደ አባት ማየት አለብህ ከምትባላቸው ሰዎች ጋር በትምህርታቸው grade እንዳያመጡ F ነበር የምትሰጣቸው። ከአንተ ጋር ያልወጣች ሴት ባለጌ ሰው፣ በእውነት ባለጌ ነው። ግልጹ ነው የምነግርህ። ልጆቹ ይሄን ያውቃሉ። ይሄን ታሪክ የማያውቅ የለም። ለማስመሰል ለ social media አታጨብጭቡ። I walk the talk። ለሚዲያ ላይ መጣችሁ እየተለቃቀሳችሁ ጨዋ ጨዋ አትጫወቱ። የመጨረሻ መረን ሰው ነበርክ። መረን ቤትህን የማትል በየቦታው እየሰከርክ የምትደፋ ሰው ነበርክ። ለዛ ነው የተወች። ወንድ በቃኝ ያስባልካት አንተ ነህ። ዛሬ ጨዋ መጥተህ በንግግር ምናምን አድርገህ ምናምን ምናምን እንዲያውም እሷ ጨካኝ ናት እየተባለ ትሰደባለች። እሷ ጨካኝ ናት። Really እሷ ጨካኝ ናት። አሁንም ታዝንልሃለች። አሁንም ድረስ ወንድሜ ነው ትልሃለች። የተቀደሰች ሴት ናት። ሴት የአበሻ ሴት ያልቻለችው ጉድ አለ እንዴ? አበሻ ሴት ያልቻለችው ጉድ አለ? እውነት ለመናገር ውይ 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 ውይ፣ አበሻ ሴት ግን ፈርዶብሻል። እመቤቴ ምስክሬ አለሌ ሴት የማይቀረው ሴተኛ አዳሪ አይቀረው፣ ተማሪ አይቀረው፣ ይጠጣል ሲጋደም፣ ይጠጣል ሲጋደም የኖረ ነው ፕሮፌሰር ሙሉጌታ ማለት። ባለጌ ሰው። ይሄ ሚዲያ ላይ መታችሁ ተለቃቅሳችሁ ሶፍት አቀብሉኝ ምናምን ምናምን ብለህ ትጫወታለህ ጨዋ ጨዋ። ይቅርታ መጠየቅ ያለብህ የልጆችን እናት ይቅርታ መጠየቅ ያለብህ እሷ ላይ ሰው እየፈረደ ነው። ምንም ያላረገች እንቁ የሆነች ሴት ባለጌ በእውነት መረን መተህ እዚህ ጨዋ ጨዋ ትጫወት። ስለዚህ ቢታረቁስ ምናምን እያለ ይፖሰታል በየቦታው ነው። ሚስቱ ላይ በሽታ ለመያዟ እግዚአብሔር ሲያወጣት ነው። ይቺ ሴት ወንድ ልጅ ትንሽ ገንዘብ ይኑረው የት ነው የሚሮጠው? መጠጥ ቤት፣ ሴተኛ አዳሪ ቤት ነው ሲሽከረከር የምታዩት፣ በተለይ ኢትዮጵያ ላይ።
የት ነው የምታዩት? የኢትዮጵያ ሀብታሞች የት ነው የምታገኟቸው? አብዛኛዎቹ መጠጥ ቤት ስር መጠመጡ ከሴተኛ አዳሪ ጋር ነው የሚገኙት አይደል? እስቲ ሀብታም የምትላቸው ገንዘብ ያላቸው አበሻ ወንዶችን እይ፣ በየመጠጥ ቤቱ ህፃናት ሴቶች ጋር ሲርመጠመጡ ነው የሚታዩት። ቁም ነገር ይሰሩበታል እንዴ? በገንዘባቸው ቁም ነገር አይሰሩም እኮ፣ ቁም ነገር እንኳን አይሰሩበትም። ቤታቸውን ወዲያው ነው የሚያፈርሱት። ልክ ገንዘቧ ትምጣ፣ ገንዘቧ ትምጣ፣ ሚስታቸው ከጥፍር ቆሻሻ አይቆጥሩም። ቆሻሻ እዚህ መጥተህ ታለቅሳለህ ለልጆቹ ምናምን። ልጆቹ በደንብ አድርጎ ነው የበደላቸው፣ እጥብ አድርጎ ነው የበደላቸው ልጆቹ። ይህ ልጆች እኔ ደግሞ እስፍስፍ ብዬ ማልቀሴ ነው ቆጨ። በጣም ነርቬ በጣም አዝኜ ምን አይነት ሰው ነው፣ ምን አይነት መልካም ሰው ነው ብዬ የሰይፉን show ተደንቄ ነው ያየሁት። ለካ ወንዶቹ በድለው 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 ሴቶች ጉድ ችለው ጉድ አይሰማብኝ ብለው ትተውታል። ቆሻሻ። ልንገራ አንድ ነገር፣ በብዛት በተለይ በየቦታው ለምትልከሰከሱ ወንዶች ልንገራችሁ። በየቦታው እንዲህ መውደድ ትችላለህ፣ መጫወት ትችላለህ፣ ፉን ፉን ትችላለህ። ግን አንድ ነገር ልንገር፣ ዝንብ ይሻጉራል፣ ብርቅ ነገር የለው። ዝንብ ትንኝ ይሻጉራል፣ ምንም ለውጥ የለው። ቤትህን ለማይረባ ሽጉራ ብለህ ቤትህን አታፈርስ።
የገነትና የባለቤቷ ሀሳብ ውስጥ ወይም ቪዲዮዎች ላይ ሁለት ነገር መናገር ፈለግኩኝ። አንደኛው ነገር በጣም የምንማርበት፣ እኛ ሀገር ያልተለመደ ነገር የምንማርበት የሰለጠነ አእምሮ ነው ብዬ የማስበው ከነሱ የወሰድኩት ጥሩ ጎኑን ነው የምነግራችሁ። ብዙ ጊዜ በነጩ ዓለም ወይም በውጭ ዓለም ላይ የተለመዱ ነገሮች ናቸው። ባልና ሚስት አብረው ይኖራሉ። ከዛ በኋላ ሳይስማሙ ሲቀሩ ይፋታሉ። ከተፋቱ በኋላ ጠላትነት ይጠፋና best friend ይሆናሉ። አብረው ላይገናኙ፣ ላያድሩ፣ አብረው ላይኖሩ ይችላሉ በአንድ ቤት። ለነገር ግን ለልጆቻቸው ሲሉ ምርጥ ጓደኛሞች ይሆናሉ። ልጆቻቸውን በጋራ ያጫውታሉ፣ በጋራ ይገናኛሉ፣ ልደታቸውን ምናምን ምናምናቸውን ያከብራሉ። ተገናኝተው even ሻይ ቡና ይላሉ ምናምን፣ ግን ምንም ነገር አይነካኩም። የጾም ማለት ነው። በሌላ ማን ይሄ ማለት አእምሮ መሰልጠን ነው። በነገራችን ላይ እኛ ሀገር ግን ይሄ አልተለመደም። ባልና ሚስት በሆነ አጋጣሚ ባይስማሙ ጠላት ነው የሚሆኑት። አንዱ ያንዱ መሞት፣ መጎሳቆል፣ ድህነት ምናምን መውደቅ ምናምን ነው የምናደርገው። ይሄ ስላልተለመደ በጣም ደስ የሚለው part ነው በገነትና ባለቤቷ። ይሄ ነገር ኢትዮጵያ ውስጥ ቢለመድ እላለሁ። እኛ ሀገር ከተጣላ ለመጣል፣ ለመውደቅ፣ ወይ የሆነ ለማስገደል፣ ወይ የሆነ ነገር ለማድረግ፣ ወይ በየፍርድ ቤቱ ለማንከራተት፣ ድህነቱ እንዲባባስ፣ ችግረኛ እንድትሆን፣ በቃ ከኔ ስለተለየ እንዲሆነ የሚባለዋን ነገር ይፈለጋል። ስለዚህ ከዛ angle ሳየው የነገነት ጉዳይ ይሄ መዘመን የዘመነ አይምሮ ነው። በአንድ በኩል ግን ሳየው ደግሞ የሚያናድደኝ ነገር okay መግባባት አልቻሉም፣ አልተስማሙም። ከዛ ውጭ ግን ካልተስማማችሁ አልተስማማችሁም ነው። ተስማምታችሁ ብትኖሩ ለልጆቻችሁ፣ አሁን ትልልቅ ናችሁ፣ እድሜያችሁ ሄዷል። በእርግጠኝነት 40 plus ወይም 50 plus ነው። 50 ውስጥ ገብቶ ወይም 40 50 ውስጥ ገብታችኋል። በእርግጠኝነት ከአሁን በኋላ የምትኖሩት ምን ያህል እድሜ ነው? እግዚአብሔር ያኑራችሁ። ግን ቁጥሩን ዝም ብላችሁ አስቀምጡት። ስንት ዓመት ትኖራለች? በቀራችሁ እድሜ አብራችሁ ሆናችሁ ብትኖሩ እንደኔ፣ ያለፈው አልፏል በታሪክ። እሷም ችግር ይኑርባት እሱም ችግር ይኑርበት፣ ያለፈ ታሪክ አምጥተህ ብታስቀምጥ ብትፈተፍተው ምንም አይጠቅም። ግን ደስ የሚለው ምንድን ነው? በስተርጅና ዘመናችሁ ወይም ደግሞ በመጦሪያ ዘመናችሁ ከልጆቻችሁ ጋር መኖር ነው የሚሻላችሁ በእኔ እምነት። እሷም እሱም አሁን ሌላ ገበያ ሌላ market ከመስራት በቃ የቀረውን ከልጆቻችሁ ጋር ቁጭ ብላችሁ movie ያችሁን እያያችሁ እየበላችሁ እየጠጣችሁ ምናምን የልጆቻችሁን ወግ ማዕረግ ቁጭ ብላችሁ ማየት ነው። ከዛ ውጪ ደግሞ ሚዲያ ባይበዛ እላለሁ እኔ። ሚዲያ ያየው ነገር መጥፎ ነው። ሚዲያ ላይ በቃ ሁሉን ነገሬን ጓዳዬን ምኔን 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 እንደዛ ነገር አይውጣ፣ አይጠቅምም። ለምንድን ነው የእናንተ life ን ሚዲያ ላይ አትምጡ። ምን ያደርግላችሁ? Comment ነው የምትደረጉ። ስለዚህ እኔ በሁለት መልኩ ነው የማየው፣ በሁለት መልኩ ነው። ይሄ ነው ሐሳቤና ከዛ በተረፈ እሱ እንደዚህ አድርጓል፣ እሷ መልአክ አይደሉም፣ ሰው ናቸው እኮ። ሰው ሆኖ ማይሳሳት የለም። በትዳር ደግሞ ህይወት ከተስማማ ትኖራለህ፣ ካልተስማማ ትለያያለህ። It's done፣ አዲስ ነገር አይደለም።
የብዙ ሰዎችን ሀሳብ ሰምተናል። የተሙ ግን ትንሽ ውሃ የሚያነሳ ሀሳብ ያለው ይመስላል። አብዛኞቻችን በተሙ ሀሳብ የምንስማማ ይመስለኛል። እንግዲህ ያው ያለፈው አልፏል ብለው በስተርጅና አብረው ቢሆኑ አሪፍ ነገር ነው። ሌላኛው ደግሞ ሚዲያ ላይ አስሬ ልታይ ልታይ ማለቱም ደግሞ ምንም አይነት ጥቅም የለውም። ያው እንደዚህ አይነት ሀሜት ነው ያመጣባቸው። እስከዛሬ ተሰምቶ ማያውቅ፣ እንደውም ድሮ ላይ እሱ ላይ እሱን እናውቀዋለን በሚሉ ሰዎች የወጣበት ጉድ ተብሎ የወጣበት መረጃ አለ። ተማሪዎቹን ያሰቃይ ነበር። በጣም ብዙ ነገር፣ ብቻ ብዙ ነገር ሲወራ እየሰማን ያለ ነው አይደለ?
ይህን ነገር እንግዲህ ልጆቹ እንጃ ያውቃሉ ብዬ አላስብም። እነሱ አንዴ life ኣቸውን ኖረዋል ብዬ ነው የማስበው። ልጆቻቸው ላይ ግን ይሄ ነገር በጣም ተጽዕኖ ያሳድርባቸዋል ብዬ አስባለሁ። እና የእናንተ አባት እንደዚህ አድርጎኛል፣ የእናንተ አባት እንደዚህ አድርጓል ምናምን እየተባለ ሊወራ ይችላል ምናምን እና የልጆቻቸው ጭንቅላት ላይ ነው እየተጫወቱ ያሉት ብዬ ነው የማስበው። ከዚህ በኋላ እኔ ሚዲያ ላይ በእንደዚህ አይነት መልኩ መውጣታቸውና በጣም በቃ እንጃ በቃ የ privacy የሚባል ነገር እኮ አለ አይደለ? የግል ነገራቸው ባያወጡት ደስ ይለኛል እኔ ከዚህ በኋላ።
ድሮ አያቶቻችን ሲጸልዩ ከተናግሮ አናጋሪ ጠብቀን ይላሉ። አሁን እየተሰማኝ ያለው ነገር እንደዚህ አይነት ነገር ነው። ተናግሮ አናጋሪዎች እየበዙብን። የአርቲስት ገነትና ፕሮፌሰር እንትናን እንትን እየሰማው ነበር። ምንም ላለ ማለት በጣም ከውስጤ ጋር ታግዬ ነበር፣ ግን የሆነ ነገር ማለት አለብኝ። ችግሩ ራሱ show ነው። ይሄ ሰይፉ ፋንታሁን የሚባል እንትን አንዳንዴ እንትኑ niche ኡን አያውቅም። ምን በቃ I don't understand። ብዙ ቤተሰብ እንደሚያየውም ይሄን ፕሮግራም ምናምን ብዙ ከ consider አያደርግም መሰለኝ እንደዚህ አይነት ነገር ሲያቀርቡ። I don't understand ምን እንደሆነ ሊያስተላልፉ። በጣም ብዙ ምንም ነገር ነው የተናገሩት። በጣም ብዙ ሆኖ ምንም ነገር እንደዛ ነው ማየት የምፈልገው። I don't understand, like እንደዚህ አይነት lifestyle የሚኖሩ ሰዎች አሉ እዚህ ሀገር። እነሱ የሚሉት እሷ እንደምትለው ምናምን አይነት life ምንድነው ማስተላለፍ የፈለጉት መልእክት? አሁን ይሄ ዝም ብሎ የራሳቸው ቲክቶክ ላይ ምናምን ቢሆን it's fine። ይሄ ስንት ሺህ ሚዲያ የሚያየው ነገር ይሄ እኛን ዝም ብለን እንደምንዘባርቀው አይነት ነገር ቢሆን it's fine። ግን ችግሩ it's እንደ ማንኛውም ትዳር ትዳራቸው ችግር አለው ነበረበት። ግን እዚህ ወጥቶ በቃ ድሮ እኛ ልጆች ሆነን፣ by the way ሰውዬ እኔ high school እያለሁ እሱ ፕሮፌሰር ነበር እና he is very well educated, he knows what he is doing። ሰዎች እንደሚሉት አይነት ነገር ይሄ ጸጸት ነው እንደዚህ ያደረገው ምናምን የተጎሳቆለ ምናምን። እኔ እንደውም ከሱ የበለጠ የተጎሳቆለች የምትመስለኝ እሷ ነች። አንዳንድ ጊዜ ይሄ በኢትዮጵያውያን assumption እየታየ ሴት ልጅ የሆነ ስትወፍር በጣም የተመቻት አይነት ነገር ምናምን አድርገን የምናስበው አይነት ነገር ነው እያዩ ያሉት። ሰውየው ትንሽ ሰውነቱ ስለከሳ ምናምን ነገር ከብዙ ነገር ጋር ሰዎች እያያያዙ ሲያወሩ ሰምቻለሁ። ነው ምናልባት እሱ ሊሆን ይችላል ጤነኛ። በእንደዚህ የ physical appearance ኡ ብቻ አንድን ሰው ተመችቶታል እንትን አልተመቸው ወይ ደግሞ ዝም ብሎ cardio ን እየቀጠቀጠም ሊሆን ይችላል። You never know። ወይም ሌላ ሱስም ሊኖርበት ይችላል። I don't know. It's none of my business. My business is ምንድነው ማስተላለፍ የፈለጉት እንትን መልእክት? ምንም ምንም ነገር ነው። በቃ ምንም እሷ እንደምትለው አይነት ነገር እኔ በጣም በቃ እንትን ያደረገኝ ነገር ምን ይላል እሱ? ከፍቺ የሚገኝ ነገር የለም፣ ከፍቺ የሚገኝ ነገር ምንም ነገር የለም፣ ምንም ተቻችሎም ቢሆን ምናምን ሲል እሷ እዛ ከጎኑ ሆና እውነት ነው እውነት ነው ትላለች። ምንድን ነው መልእክቱ ታዲያ? አልገባኝም። ከፍቺ ምንም የማይገኝ ከሆነ why they are not working? እነዚህ ይሄ he is very well educated person መስራት ካልቻለ እዚህ ጉዳይ ላይ ምንድነው ጥቅሙ? ትምህርቱ ማስተማሩ ምኑ ምንድነው ጥቅሙ? አልገባኝም። ምንድነው ማስተላለፍ የፈለጉት መልእክት? እዚህ ሀገር ምን አይነት ሰዎች አሉ መሰሏችሁ? አሁን በጣም እየበዛ እየተንሰራፋ የመጣ አይነት ትዳር አለ እዚህ North America። Swinger ኦች ናቸው። Swinger ይባላሉ። ሰዎች ያገባሉ፣ ባል አላቸው፣ ሚስት አላቸው፣ ልጆች ይኖራቸዋል ምናምን። ሌሎች ባል ያሏቸው ሚስት ያላቸው ሌሎች couple ኦች አሉ። ከነሱ ጋር swing ያደርጋሉ፣ ሌላ relationship ይፈጥራሉ። Alright፣ እና እንደዚህ አይነት ነገር አሁን እንደዛ ነው የመሰለችኝ ሴትዮዋ። Like she still very affectionate about him። ጸጉሩን ስትዳብሰው ምናምን እኔ በቃ በልጅነቴ ጸጉሬን ሲነካ እንቅልፌ እንደሚመጣው አይነት ነገር ነው። It is very sexual. I don't understand የቱ ጋር እንደሆነ እንትናቸው። እንደዚህ አይነት ልምምድ ውስጥ ከሆኑ እሱን ይንገሩን። እሱን ማስተላለፍ ፈልገው ከሆነ እሱ girlfriend እንድትይዝ እፈልጋለሁ ምናምን አይነት ነገር እንዴ why እኛ ለምን ማወቅ አለብን ይሄን ጉዳይ? Like ለምንድነው public ላይ ተወጥቶ እንደዚህ እንትን? I mean የራሳቸው ቲክቶክ ሆኖ እንደፈለጉት እኛ እንደምንዘባርቀው እዚህ ቢሆን የሚዘባርቁት it's fine። ግን ምንም እንትኑ መልእክቱ ሊገባኝ አልቻለም። በጣም ነው የተምታታብኝ። You understand? እና የሆነ የ swinger ባህሪ ነው ያየሁት ሁሉም ላይ፣ ሰይፉም ላይ ችግር አለበት ሲጀመር። በቃ ምንም niche ኡን የማያውቅ ሰው ነው ሰውየው። በቃ እንዴት እንደሆነ አላውቅም። አንዳንዱ ፕሮግራም የሆነ ማን እንደሚከታተለው ሁላ ለይቶ የሚያውቅ አይመስለኝም። ልክ እኛ እዚህ እንደምናወራው አይነት ነገር ነው ሲወራ የማየው እዛ ትልቅ ፕሮግራም ላይ። I mean ፕሮግራሙ በጣም ብዙ ሰዎችን ይረዳል፣ I understand፣ ብዙ ነገር ያደርጋል። ግን ጎን ለጎን ደግሞ የሚያጠፋውም ጥፋት አለ። እንደዚህ አይነት ነገር damage ያደርጋል society ውን።
እና ቢያስቡበት ጥሩ ነው። እኛ እዚህ እንደምናወራው እዛ እንትን ላይ ከተወራ ከባድ ነው። ገብቷችኋል? የቤተሰብ የሚያየው ነገር ሊሆን ይችላል። ልጆች አሉ ምናምን። እኔ አሁን ስለ እንትን decency ልሰብክ አይደለም የመጣሁት፣ ግን ምንም የማይጠቅም ከሆነ ባይወራ ነው የሚሻለው። ይሄ ዝም ብላችሁ ማታ የሆነ ውስኪያችሁን እየጨለጣችሁ ምናምን የምታወሩትን ነገር ሚዲያ ላይ ወጥታችሁ እንትን ማለት ድራማ በቃ ማለት ድራማ ነው የሚመስለው፣ በሙሉ fake እንደሆነ ያስታውቃል። እንደዚህ የምናውቃቸው ሰዎች አሉ። Especially ሴት ልጅ እሱ girlfriend እንዲይዝ እፈልጋለሁ ምናምን ምናምን፣ I don't think so። እውነቱን ለመናገር fake ነው፣ ማስመሰል ነው አብዛኞቹ። በቃ እንደዚህ ታስባለች ምናምን። ሴት ልጅ ፍራቻ አለባት። ይሞታል ብላም ስለምታስብ ሊሆን ይችላል። ወንድ ልጅ ቀድማ እንደዚህ አይነት ነገር ጥሩ ነገር ነው የምትመኝለት ምናምን እንዲባል ዲስኩሩን የምትፈልገው የሚመስለኝ። እሱም በዛ በኩል ጸጸት ጸጸት። Let me tell you something፣ የወንድ ጸጸትና የሴት ጸጸት ይለያያል። It's a completely different ball game። አሁን ሴት ልጅ የሆነ ነገር የማይገባት ቦታ ላይ ስትገኝ በጣም ጸጽቷት ያን ነገር በቃ እንደው እንኳን እግዚአብሔር ከዚህ ነገር አወጣኝ ብላ እንትን ካለች አትመለስም እዛ ነገር ላይ። ወንድ ልጅ the same situation ላይ ብተወውና ዛሬ ጸጽቶት በጣም በቃ ተሰምቶት ምናምን እንትን ቢል ጸጥ ካልከው ነገ እዛ ቦታ ላይ ታገኘዋለህ። ምንም ይሄ በቃ ይሄ ሰውኛ የአዳም ባህሪ ነው። በጣም completely እንትን አይደለም። እንደ ሴት ልጅ አሁን የሆነ ነገር ከጸጸታት ጸጸታት ነው። ሁለተኛ ላለማድረግ ትጥራለች፣ አታረገውም። ወንድ ልጅ ግን ለወቅቱ ነው እንደዚህ አይነት ነገር የሚሰማው እንጂ መልሶ ያን ነገር ከማድረግ ወደ ኋላ አይልም። ስለዚህ ይሄ ጸጸት ተሰምቶት ነው ምናምን ተረት ተረት ጃንካ ጂንኪያችሁን ተው። There is no such thing, okay። ነገ እዛው ቦታ ላይ የምታገኙት ይሄ እሷ girlfriend ቢይዝ እሱም girlfriend መያዝ አቅቶት ነው። He's a professor እኮ፣ አንድ ሺውን ማጫወት ይችላል። ልክ እንደዚህ እንደ ባልተዛር። That is not the question here። እሷ እንደዚህ ምናምን በቃ ሰውም እንደዚህ ሰው ምን ይለኛል በሚል እንትናችሁን set up አድርጋችሁ ለእንትን ማድረግ I don't think it's right thing።
የግርማ ተፈራ ዘፈን አለ። ግርማ ተፈራ ራሱ እየዘፈነ ረፍ ያኔ እየተፋታን ባለንበት አጋጣሚ ያውቃል።
የኔን ታሪክ ነው የትኛው ዘፈን ነው?
ከሰው ጋር ሆንሽና
እንዳየሁሽ።
ታምሩ ብርሃኑ የሰራው ክሊፕ።
ከዚህ በፊትም ደግሞ ገነት የልጇን አባት አሳሰረችው ተብሎ በጣም ብዙ ወሬ ሲወራ ነበር። እስኪ ለዛ የሰጠችው ምላሽ ነበር በወቅቱ፣ ሰምተነው እንመለስ።
ገነት የልጆቿን አባት ከሰሰችው፣ ለፍርድ አቀረበችው። እንደዚህ አይነት ነገሮች ደግሞ በሰፊው ይወሩ ነበርና።
አዎ፣ ይወሩ ነበረ። መክሰስ ማለት እንዴት እንደሆነ ሰው የተረዳበት መንገድና እኔና የልጆች የምንረዳበት መንገድ አይገናኝም። እኛ ተካሰን ተያይዘን በመኪና ተያይዘን ነው ከዳኞች ጋር ከወጣን በኋላ በአንድ መኪና ነው የቤታችን የምንሄደው። አንዳንዴ መማር ጥሩ ነው። ፊደል በደንብ የምልህ ነገሮችን በደንብ የምታይበት መነጽር ይለያያል። Point ኣችን የሚያነጋግረን ነገር አንድ ጉዳይ ነው፣ የልጆች ጉዳይ፣ ቀለብ ጉዳይ ነው። ቀለቡ መፍትሄ ካገኘ ምንም የሚያጋጨን ምንም ነገር የለም በወቅቱ። እና እኔ ብቻዬን ነኝ የምኖረው። አራት ልጅ ከባድ ነው። የተሻለ ቦታ መማር አለባቸው። ገርገጭ ሲያደርገኝ የሆነ ነገር ገንዘብ በጣም ሲያንሰኝ እናደዳለሁ እና አምጣ የሚለው ነገር ላይ ነው የምንጋጭ የነበረውና ፍርድ ቤት አቀርበው የነበረው እንጂ አላሳሰርኩትም። አንድ ቀን ውሎ ነው ከዛ በኋላ የመጣው እንጂ ምንም ከዛ በኋላ እኛ አብረን ነን ያለ ነው። የሚገርም ነገር ሰው እዛ ይጮሃል፣ ፌስቡክ ላይ ይጽፋል ምናምን፣ እኔ እና እሱ ግን አብረን ነን። ገብቷል። የሚያጋጨን ነገር ምን ሁለታችንም እናውቀዋለን። አሁን ወደ መጨረሻው መፍትሄ ወደ ማድረግ ነው የመጣ ነው። ተነጋግረን ቁጭ ብለን ወደ መፍትሄ መተን ነው ነገሮች ሁሉ የተስተካከሉት እንጂ አሳሰረችው፣ ኧረ በፍጹም እንደዛ አይደለም።
የተከሰሰበት ክስ ግን ያስቃል የምር። ለልጆቹ ቀለብ እንዲቆርጥ ምናምን ተብሎ ነው የተከሰሰው የነበረው። አቅም አንሶት ምናምን ከሆነ እኔ እንጃ ሊሆን ይችላል፣ ግን ለገዛ ልጆቹ ቀለብ መቁረጥ የማይችል ሰው ከሆነ ከባድ።
አመረረች። እውነቱን ለመናገር የኔም ባይመልሳት ነበር።
ከቆረጠልህ
ብዙ ሰው ብዙ ሚኒስትሮች ሁሉ ሳይቀሩ እኛማ እኛን አያቅተንም የሚሉ አሉ። የሃይማኖት አባቶች ሙሉጌታ ጃዋሬ ይቅርታ እግር ላይ ወድቆ አልቅሶ አጠፋም ብሎ ቢችል ያጸናው ነበር። ሴት ካመረረች አመረረች። እየሸነጋገሉ እየዋሹም እያስታመሙ እንትን ማለት ነው እንጂ
ከቆረጠች አትመለስ።
ኦሮ ክፉ ናት ማለት አይደለም። በቃ የመረረች ጊዜ ሰይፍ ያስፈልጋል።
ሩቅ ነው ግን ያ
ሩቅ ነው፣ ጊዜ ይፈጃል።
ሩቅ በጣም ሩቅ ነው።
ሴት ልጅ ስጨቀጭቅ እናስተካክለው ከመሄዴ በፊት ላስተካክለው ብላ ነው ሴት ልጅ የምትነግር። ብዙ ጊዜ የአበሻ ወንዶች የማይገባቸው ይሄ ነው። ብዙ ጊዜ ትዳር ከመፍረሱ በፊት ሴት ልጅ ትጨቃጨቃለች ማለት ይህን እናስተካክለው፣ ይህን እናድርገው፣ ይሄ ይሁንልን ብላ ትመክራለች። She will all the time ትነግርሃለች። ተው ተው ተው። ከዛ በኋላ ግን ከቆረጠላት በኋላ it's too late። ከዛ በኋላ ልስተካከል ብትል፣ ምን ልበል ብትል ከቆረጠላት ቆረጠላት። በፕሮፌሰር ሙሌ አይቼዋለሁ። I think ትዳሩ ከመፍረስ በፊት ገኒሻ በደንብ አድርጋ ይሄን ሰው ላለማጣት ሞክራለች። በደንብ ይሄ ለሴት ልጅ በቃ ተው ያለችን የማትወደው ነገር ካለ፣ በተለይ big deal የሆነ ነገር ካለ ትነግራለች። እና ከዛ በኋላ ግን የፈለገ ሸራተን ብትሆን፣ የፈለገ መልካም ብትሆን ከዛ በኋላ በቃ she's done። ስለዚህ በብዛት ወንዶች በተለይ መልካም ሴት፣ መልካም እናት፣ መልካም ሴት ስል በምን አይነት መልኩ ነው? ለልጆቿ በጣም መልካም ሴት፣ በትዳሯ መልካም ሴት የተባለች ከሆነች ከማንም ትበልጥብሃለች። You gotta remember that, man። ከማንም ትበልጣለች። ከማንም ከማንም ትበልጣለች። ይሄንን ሳታቅ እንዳልኩ ብዙ ጊዜህን ከቤተሰብ ውጭ የምታሳልፍ ሰው፣ ከስራ ውጪ ማለቴ ነው። ስራ busy ሊያደርግ ይችላል። ከስራ ውጪ ግን በረፍት ጊዜ ከልጆች ከቤተሰብ የማታሳልፍ ወንድ ትዳር አያስፈልግም። For what?
ለምሳሌ ገነት ሰው ያውቃታል። አርቲስት ናት፣ famous ናት። አሁን ደግሞ more famous ናት በ YouTube። So በየመጠጥ ቤት እየወደቀ በየመጠጥ ቤት የሚታይ ሰው ከሆነ፣ በየጫት ቤት የሚታይ ሰው ከሆነ የእሷን ማንነት የእሷን ክብር ስለሚያወርድ አይ እኔ እናንተ ተፋተናል፣ ለልጆቹ ስትል ትኖራለህ፣ አለቀ። ትዳርን ግን አልፈልግም። Bravo ገንዬ፣ እኔ ከአንቺ ጋር ነኝ። ልክ ናት። ምክንያቱም በእሷ ጫማ ውስጥ በእሷ ህይወት ውስጥ እናንተ አልኖራችሁም፣ እናንተ አላያችሁትም። ያላገባችሁ ሴቶች፣ ያላገባችሁ ወንዶች፣ ትዳርን የማታውቁ ሰዎች፣ ገና ስለ ትዳር ምንም የማታውቁ ሰዎች፣ ሴት ልጅ by the way ሴት ልጅ ካልባሰባት ካልከፋባት ትዳሯን ማፍረስ አትፈልግም። አስረግጬ ነው የምነግራችሁ። ሺህ ጊዜ ሴት ልጅ መጥፎ ባህሪ ቢኖራት፣ መጥፎ ማንነት ቢኖራት የልጆቿን አባት የልጆቿን ያገባችውን ባሏን ትዳሯን ፈታ ብቻዋን መኖር አትፈልግም። እውነቴን ነው የምላችሁ። ሲብስባትና ሲመራት income ሲኖራት የራሷ ገቢ ሲኖራት ግን በፍጹም ትዕግስት አይኖራትም። ያንን ወንድ ልጅ ለመታገስም ሆነ ለምንም አቅምም ምንም አይኖራትም። ግን ምንድነው ገንዘብ ከሌላት፣ ብር ከሌላት፣ እሱ support የሚያደርጋት ከሆነ፣ ምንም ነገር ከሌላት of course እያቅለሸለሻትም ቢሆን ትኖራለች፣ እያለችም ቢሆን ትኖራለች። ካላት ግን በራሷ የምትንቀሳቀስ ሴት ከሆነች ግን ማለት ነው በቂጥ እንጨት ይግባልህ ሄዳክን ታግሻለሁ ከዚህ በኋላ አልሰማም ብላ ነው ላጥ ብላ የምትሄደው። እመኑኝ፣ የትኛዋም ሴት ነው የምላችሁ። So ገኒም ደግሞ በዚህ ሰዓት ይቅርታ ከዚህ በኋላ ለምን ይቅርታ አያሳዝንም? አያሳዝንም። እሷ ናት እንደው የምታሳዝነው፣ ሴትዮዋ ናት የምታሳዝነው። እናንተ ሚዲያ ላይ ወጥቶ ብዙ ጊዜ ሰዎች የሚያዩት ሚዲያ ላይ ወጥቶ ይቅር። አሁን ለምሳሌ እኔ በጣም ተበድዬ የሆነ ሰው መጥቶ ይቅርታ ቢለኝ የተበደልኩትን በደል ትረሱታላችሁ። ይቅርታ ማለቱን ነው። የታመምኩበትን ነገር እኮ እናንተ ምንም አታውቁትም እኮ። የሰው ልጅ እኮ አንዴ ይቅርታ ይላል፣ ሁለቴ ይቅርታ ይላል፣ ሶስቴ ይቅርታ ይላል። አይደለ እንዴ? ሁሌ ይቅርታ እያላችሁ ትኖራላችሁ በህይወታችሁ። ሁሌ እየተበደላችሁ፣ ሁሌ ይቅርታ፣ ሁሌ እየተረገጣችሁ፣ ሁሌ ይቅርታ። ከዛም በኋላ ሚዲያ ሰው ፊት ሲመጣ ያ ሰው ይቅርታ የሚጠይቀው ሰው ሽልጥልጥ እያለ ይቅርታ እንደዚህ እኮ ነው ሲል እናንተ ለዛ ሰው ነው ደጋፊ የምትሆኑት።
አልሰራ ሲለው ተጸጽቶ አሁን በጣም ነው የጸጸተኝ እኮ እንደው ሶፍት አምጡልኝ በጣም ተጸጽቼ እሷን ዱቄታ ወሸላ አልሰራ ስላለ ወሸላ ቢሰራ አሁንም አትፈልግም። አስመሳይ። እኔ እንደ አስመሳይ ሞቴን እመርጣለሁ። እንደ አስመሳይ ሰው እምጠላው የለም። Be a man ልክስክስ ሰው ይሸጉራል። አንድ ሁለት ምናምን ትሸጉራለህ። ለበዓሉ ድምቀት የሚሆን ተሳሳትክ ይባል ምናምን። ሴሰኛ ከሆንክ ግን አታግባ። እኔ ሴሰኛ ወንድ አታግባ my brother፣ ምንም የሚጠቅም ነገር የለም። ሴሰኛ ወንድ ትዳር አትያዝ። ሸጉር፣ ያገኘውን ጣራ ላይ ሸጉር፣ ምድር ሸጉር፣ በሆነ በኩል ሸጉር። You got every right, my man, it's no problem። ሴሰኛ ከሆንክ ትዳር አይሆንም፣ ትጎዳለህ። ልጆችንም ትጎዳለህ። ሚስትን ብቻ አይደለም ልጆች ይጎዳሉ። እና አሮን ነው ፈጣሪ የሰጠኝ ነገር አባዬ በጣም መልካም አባት ነበር፣ ነፍሱን ይማረው።
ግማሹ ወገን እሷን ሲሳደብ ነበር፣ እንዴት አታዝንለትም እያለ ማለት ነው። እንዴት ሰውየው በጣም የዋህ ሰው ነው ምናምን ነገር፣ በጣም ጨካኝ ናት እያለ በጣም እሷን የሚሳደቡ ሰዎች ነበሩ። በሌላ ወገን ደግሞ እሱን በጣም ከዚህ በፊት የበደላት ነገር ነው እንደዚህ የሚያስለቅሰው። ተሙ እንዳለው ማንም ሰው ነን እኛ፣ ያው ማንም ሰው ፍጹም ሰው የለም አይደለ? የሁላችንም ጉድ እንደዚህ በአደባባይ ቢወጣ እኮ እኔ እንጃ ከዚህም የባሰ ቢሆን ነው እንጂ ከዚህ አያንስም። እውነት ለመናገር የሁላችንም የእያንዳንዳችን የሰራነው ኃጢአት በሚዲያ ላይ ይውጣ ቢባል አስቡት። እኔ እንጃ ማን ነው ንጹህ ሰው? ንጹህ ሰው የሚባል ሰው የለም። እና እነሱ እንኳን እርስ በእርስ ይቅር ተባብለው አብረው በቃ እህትና ወንድም ነን ብለው እየኖሩ ነው ተስማምተው ማለት ነውና እነሱ የተስማሙበትን ነገር፣ እነሱ ይቅር የተባባሉበትን ነገር የሁለቱንም ስም ለማጥፋት የሚካሄደው ነገር እኔ ደስ አይልም። እውነት ለመናገር ያው ራሳቸው ናቸው በእርግጥ ሰዎች አስተያየት እንዲሰጧቸው ሚዲያ ላይ ወጥተው ራሳቸው ለዚህ ነገር ያጋለጡት ባይ ነኝ እኔ። በጣም የሚገርመው ነገር ግን በቃ ሁሉም ሰው የራሱን አስተያየት ነው እየሰጠ ያለው። እኔ እንጃ በቃ ስለ እነሱ ጉዳይ ከእነሱ በላይ የሚያውቅ ነው የሚመስለው ሁላ ማለት ነው። በጣም የተገረምኩበት ጉዳይ ያ ነው። እነሱ ራሱ ስለ ራሳቸው የዚህን ያህል የሚያውቁ አይመስለኝም እኔ ማለት ነው። ሰው ይተነትነዋል አይገልጹም። ለማንኛውም ለዛሬ ያስኩላችሁ ቪዲዮዎች እስካሁኖቹ ነበሩ። በቀጣይ በሌላ ቪዲዮዎች ከማገኛችሁ ቸር ቆዩልኝ። Bye bye.